ሰላም ሰላም ውድ የቻናል ተከታታዮች፣ እኔ ምስክር ነኝ ከኢትዮ ሜካ ኤምኬ። ሰላም ናችሁ? እኔ አለሁኝ። ዛሬ ደግሞ ባለፈው ስካቶ ጥርስ የተጣመመች ስካቶ ጥርስ በትነን ቀይረን ነበረ። ዛሬ ደግሞ ስለ ፍሬን እጀታዎችን መስራት፣ የሸራ ማሰሪያዎች የሉም። እዚህም ጋር አንደኛው part የለም። ያው ፍሬን system ሟን ሙሉዋን complete አድርገን እንሰራለን ብዬ አስባለሁ። ለዚህ purpose የሚውል ባለ ብዙ መፍቻ diagonal መፍቻዎች፣ አሜሪካ ምናምን መፍቻዎች ያሏት አለች። እሷ እየበተንን እንሰራለን። ተከታተሉ። እሺ፣ አሁን እዚህ ጋር የተሰበረ የፍሬን እጀታ የድሮ አለ። እሱን እናፈነዳለን። Diagonal መፍቻችንን አስገብተን ጠበቅ አድርገን ማፈንዳት። Original መፍቻ ናት እች መፍቻ። አሁን ገበያ ላይ ሳጠፋ አትቀርም እንጂ 90 ብር ምናምን ነበር የምትሸጠው። ማርሽ መግፊያችን ቀደም ብዬ አፈንድቼዋለሁ። እዚህ ጋር ነው ቡለኑ። እሱን አሁን እናወልቃለን። የመጨበጫው ነው። ማርሽ መግፊያ እጀታ ትንሽ መላላት ፈለገች፣ ጠበቅ እንዳለች ናት። በዚህኛውም side ያለውን እናወልቀዋለን። አሁን ንጹህ ሆናለች። አዲሱን ፍሬን መጨበጫ በማምጣት እንገጥማለን። ተከታተሉ። አዲሱ ፍሬን መጨበጫ ይሄ ነው። ሁለቱንም ነው የተገዛው። አንዷን እንጣላትና እንደዚሁ ነው አይገጠምም። እንደዚህ ነው የሚገጠመው። የቀኝ ናት ማለት ነው እቺ። እቺ የቀኟን በደንብ ቦታዋ ላይ እናስገባለን። ይሄን አስመስለን ገጥመነዋል። እጀታው perfect እዚህ ጋር መምጣት አለበት። በዛኛውም በኩል ያለውን አስገብቼ ያሳያችኋለሁ። ተከታተሉ። የግራው እጀታ ነው ይሄ። ይህን ይመስላል። መልስ አሁን በዚህ diagonal ኡ መልሰን እናጠብቀዋለን። እጀታውን ማርሽ እናስገባለን። በመቀጠል ማርሽ መግፊያዋን እናስገባለን። ያው በዚህኛው በኩል ያለው ማርሽ መግፊያ የለም።
ቀጣይ እጃችን የሚያርፍበት እጀታ መያዣውን እናስገባለን ማለት ነው። በቀኝ በኩል ያለውን እጀታ በማስገባት ከቦ በመግጠም የፊት ፍሬን የኋላ ፍሬን ሸራ ጋር በማያያዝ እንገጣጥማለን። በቀጣይ ክፍል ቀጣዩን part አመጣለሁ። እስከዛው ሰላም ሰላም።